የሚያፈራና ሀቅ የማይወደድበት even if ትግሉ ከመጣ በኋላ አይደለም፣ መስሪያ ቤት መቀየር ከዛም መልቀቅ ሁሉ የመጣው ሀቅ ስለተጠላና ያን ተለማምዶ የውሸት ዓለም መፍጠር ባለመቻሌ ነው። በዛ ስሜት ነው ወደዛም የመጣ ነው። Anyway፣ ለዛ ሰለባ ለሚባለው፣ አዲስ አበባ አንገባም እንደዚህ የሆነ ክልል ሌላ ሰው ነው ጥላታችሁ ለሚባለው፣ ባህር ዳርና ጎንደር በተለይ ወይም ከአማራ ክልል እንዳጠቃላይ እነዚህ ባለጌዎች እያሰደዱት እዚህ አዲስ አበባ ያለውን የቤት ኪራይና ብዙ የኑሮ ጫና እንዲፈጠር ካደረጉት አንዱ የአማራ ክልል ላይ ያሉ እናት አባቶቻችን፣ እህት ወንድሞቻችን ባደረሱት መፈናቀል ነው። በደረሰባቸው መፈናቀል እዚህ መጥተው የተጠለሉት ኦሮሚያ ክልል በሸገር ሲቲ ዙሪያ ላይ እና በአዲስ አበባ ላይ የኑሮ ውድነት ሁሉ እንዲፈጠር፣ ብዙ ችግሮች እንዲፈጠሩ፣ የዛ ችግር እዚህ መጥተው ለብዙ ሰዎች ችግሩ የተካፈለበት ሁናቴ ሁሉ ያለው እነዚህ ሰዎች የፈጠሩት ነው። እና ሲጀምሩ ጀምሮ ይገባን ነበር። ዛሬም ያልገባው ካለ አይገባውም። በቃ መቀጠል ይችላል። ውጤቱን ግን ማየት ይችላል። ቢቻል ኪሳራ ሳይደርስ፣ አሁን መናገራችን ኪሳራ ሳይደርስ ሰው ቢሰማው በጣም አሪፍ ነበረ እንጂማ ምን ችግር አለው? Anyway፣ ሀሳባችሁን እንደዚህ just ማድረግ የምትችሉትን ነገር ሳትረሱ አድርጉ የምንለው እንዳትረሱ ነው፣ እንድታተርፉ ስኬታማ እንድትሆኑ ነው። እኔ United Great ኢትዮጵያ ሰላም ሰላም ብያለሁ። So like ምንድን ነው like ምናምን ምናምን የሚባለው ነገር አድርጉ። የሆነ በሀሳባችሁንም በ supporting የምትገልጡ ሰዎችም ካላችሁ እዚህ comment ላይ section እንትን ብያለሁ። የሆነ አጋጣሚ ላይ September 9 2023፣ ባለፈው ዓመት ማለት ነው፣ አቤ ቶክቻው ጋር የሆነ የስልክ ጥራት እንትን ባይለውም ድል ከሀቅ የሚለው ቻናሌ ላይ post ያደረጉትን ነገር አለ። ያ የአቋም ጉዳይ ነው። ለመተዋወቅ በእውነት እነ መሳይን ደግፋችሁ ገንዘብ አዋጣችሁ ጊዜያችሁ ሰጣችሁ የካዷችሁ ሰዎች፣ እነ ፋሲሌን ያለምን እና መሰል ሰዎችን እነሱ የኖሩበትን ክደትና ነውር እያያችሁ ነው። Just ያንን የመሰለ ነገር ዛሬ የሚመጣውም ሰው ላይ ይታመን ይችላል። ለመተዋወቅ ያህል ግን ምን አይነት ትውውቅ ይኖራል? እዚህ more የሚለውን ወይም ምንድነው home ላይ detail ገብቶ about the channel የሚለው ላይ የሆኑ ቻናሎች አሉ። የፌስቡክም የትዊተርም የማንኛውም እነሱን ገብቶ ማየትም ለበለጠ ትውውቅ የምታደርጉት የገንዘብ ድጋፍ፣ ጊዜያችሁን ሰውታችሁ እዚህ ጋር አብራችሁኝ ያላችሁት ወንድሞቼ በትክክል የደገፋችሁትና አብራችሁት ዋጋ እየከፈላችሁ ያላችሁት ሰው ምን አይነት ሰው ነው? ውሸታም፣ አስመሳይ፣ የዘመኑ ይሄ ብሔርተኛ ጎጠኛ የከፋፈለው፣ ከሰውነት ማንነቱ የወረደው or ሰውነትን የያዘ ነው? ምን አይነት ነው የአቋም ሰው በጠፋበት ወቅት ላይ እሱን ነገር ተረድታችሁ የምታደርጉት ነገር በትክክልም እንድታደርጉት ማሳሰብ እፈልጋለሁ። እንድንተዋወቅ ነው። ሌሎችም ላይ በስልክ ምናምን በሀሳብ የምሰጣቸው ነገሮችን እዚህ ጋር ማመጣቸው የበለጠ እንድንተዋወቅ ነው እንጂ በሌላ መልኩ አይደለም። እውነት ያሸንፋል። እውነተኞችን ነው። ውሸት የሚዋሹትም የሚሰሩትም የሚያደርጉትም ሁሉ አብረው ይጠፋሉ። ኢትዮጵያን አስቀጥላል። አንድ ቀን ብንዋሽ እዚህ ጋር እንናገርም ብያቸው አውቃለሁ። ኃላፊነት አለ። እኔን ሰው ብላችሁ የምትመጡ እህት ወንድሞቼ ሁሉ እናንተ ጋር ብዙ ነገር እያለ ከእኔም ጋር ተጨማሪ ነገር ለማግኘት እኔ ጋር መጣችኋል። ሰው እኔ በአግባቡ ማስተናገድና ሰውነትን የጠፋውን የጎደለውን ነገር ሞልተን ሀገርን ለማሻገር ከእንደነዚህ አይነት ወራሪዎች፣ እኛን መስለው እኛን ሊያጠፉ ከመጡ ተባዮች ነፃ የምንወጣበትን መንገድ አብረን እንትን እንድንል አደራ ማለት እፈልጋለሁ። ያልነው ነው የሚሆነው። ይቀጥላል። መዳን የሚፈልግ ዛሬ ይዳን። ከዛ ውጭ ሀቅን የጠላ እንደሆነ ምንም ስልጣን ይኑረው፣ ምንም ጉልበት ይኑረው፣ ምንም አይነት ገንዘብ ይኑረው አይተርፍም። እንዳትረሱት ብቻ እንጂ እኔ እንድታምኑኝ አይደለም። እኔ ስላልሆንኩ ይሄንን የምለው።
የለኝ። ከዛ ይኸው እንደዚህ እንደምታዩት እንግዲህ ይሄ ቤተክርስቲያን ውስጥ መሰለኝ፣ ቤተክርስቲያንን እንደ ምሽግ በመጠቀም ቤተ መንግስት ለመምጣት በቤተ መቅደስ በኩል ማውን ተው እንጂ መንገዱንማ እንደው እንትን በሉት እንጂ መንገዱንማ እያያችሁ ተራመዱ እንጂ።
ራሳቸው ገለው፣ ራሳቸው ፎቶግራፍ አንስተው ለእኛ ለቀው፣ ራሳቸው መልሰው ሰልፍ ይጠሩናል። የገዳይ ክፉ እየገደለ ፎቶ እያነሳ፣ ሟች ራሱ እንዴት ፎቶ ሊያነሳ ይችላል? አስቡት። እየሞተ መግቢያ እያጣ በየመንደሩ ልጆቹን ቀየው
የወንድማችን የግርማ የሺጥላ ነው። ጀግና ነው። ዛሬ ስልጣናቸውን ካከራዩትና ለሽፍታ መነሻውም መድረሻውም ጥፋትና መጠፋፋትን ብቻ ውጤቱ ያደረገ ክፋት ላይ ያሉ ሰዎች ዛሬም አፋቸውን ለክፋት even if ማፈር መደበቅ ሲገባቸው ዛሬም በነውር ላይ በየቦታው ላይ እንዳበደ ውሻ የሚለካከፉ ሰዎች ካሉበት ይሄ ከቀብር በላይ የሚኖር ታሪክ ጽፏል ግርማ የሺጥላ። ማን የበላው? ዶክተር አምባቸውን even if ዶክተር ማን ነው እንትና ጀነራል አሳምነውን እንደዛ ገፋፍቶ ለዛ ያደረሰው ማን ነው? አይታችሁ ከሆነ በየቦታው ላይ እነንቶኔ የታሰሩ፣ እነንቶኔ የተያዙ የሚል ብልጽግና ነኝ ብለው በብልጽግና በእድገት በለውጥ ውስጥ ራሳቸውን እስከ ቆሻሻቸው ራሳቸውን እስከ ጥፋታቸው ደብቀው የነበሩ ነውረኞች ሁሉ ሲያዙ ማን ነው እየጮህ ያለው? መሳይ ያዘው፣ ግደለው፣ በለው፣ ዛ ፍለጠው የሚሉት ሰዎች ለምን ጮሁ? አይነደንም ወይ? እንዴት ነው ማፈር ያለ? ለዚህ ነው ገንዘብ ያዋጣነው? ለዚህ ነበር ያጨበጨብነው የደገፍነው? እኛ ግን ተዉ ተዉ፣ የኢትዮጵያ ጠላቶች አማራ የሚለውን ህዝብ በመላው ኢትዮጵያ ውስጥ ባይተዋር አድርገው እንደ በዝባዥ እንደ ቀጥቃጭ አድርገው ለሁሉም ህዝቦች ሰብከው ሲያበቁ እንደገና እዛው ብሔር ውስጥ አለሁ ለሚለው ደግሞ እናት አባቱን የማይታዘዝ ጋጠወጥ ትውልድ ካደረጉ በኋላ ንጉሳዊ ናፋቂነት የአጋንንታዊ ትንቢት ተሸካሚነትን ይዞ ንጉሱ ቴዎድሮስ አፄ ማነቴስ እየተባለ እርኩሱ ሁሉ ሊነግስ የቅዠት ዓለሙን ተከትሎ እንዲሄድና ጀግኖች የጻፉትን ስም ለማርከስ የሰው ስም ተውሶ ሲመጣ ፋኖ ለምን ተባለ ለምን አትሉም? ይሄ የሌሎች ስም ነው። ራሱን የቻለ ስም ይዞ አልመጣም። ያንን ስም ለማጥፋት ያንን ህዝብም በዛ የጀግኖች ስም ተጠግቶ እኔም ጀግና ነኝ እያለ እዛ ጋር እየገባ የተወሸቀ ሁሉ እንደ ጀግና እዛ እንዲሰባሰብና ራሱንም ህዝቡንም ሀገሩንም ለማዋረድና ለማጥፋት እንደ ጀግና ራሱን እየቆጠረ እንዲሰባሰብ ለማድረግ ነው። መሪ የሌለው መርህ የሌለው ለምንድን ነው? የመጀመሪያ ቪዲዮዎችን ጨምሮ ማየት ትችላላችሁ። ማነው እንትና አዲስ ምንጭ ጋር ውብሸት ታዬ ጋር መጀመሪያ interview እዛ ጋር ፊት እንትን ያልኩበት አለ፣ ማየት ይቻላል። ብዙ ፈከራ ብዙ ቀራርቷላችሁ። የፈከራችሁብኝ ከእኔ ወንድሞች ጀምራችሁ የፈከራችሁብኝ ዛሬም የምትፈክሩ እስኪ እንተያይ። የተጎዱት ተጎዱ፣ ሳይጎዱ ቢሆን ኖሮ ጥሩ ነበር። ግን እነዛን ማስታመን ባልችልም ነገ ጉዳትን ለማሳፈርና እንደዚህ አይነቱ ድንግርግር ውስጥ ገብቶ ራሱን በዳንኪራ በእብደት የሚሄድ ጎጠኛና ብሔርተኛ ሰው እንዳይመጣ ለማድረግ ያ ንግግር ይጠቅማል። እስኪ ስትሰድቡኝ የነበራችሁ፣ ስታስፈራሩ፣ ስትፈክሩብኝ የነበራችሁ ሰዎች እሺ ገባችሁ 4 ኪሎ፣ ህዝብን ነፃ ወጣችሁ። ወለጋ የሞተውን ሰው ቆርቁሯችሁ ሌላ ሰው እንዳይሞት አደረጋችሁ። የቁም ሟች፣ ዘላለማዊ ሟች ትውልድ እንደ ሀገር እንደ ህዝብ ዛሬ ካልተማረ፣ ዛሬ እንደ ዘመኑ መራመድ የሚችልበት አቅም ካጣ እኮ ያለ ቢመስለውም ቢሞት ይሻለዋል። የሞቱት የተሻሉ ናቸው። የቁም ሟች ወይ እንደ ሰው አይቆጠር፣ ወይ እንደ ቁስ አይቆጠር፣ ከምንም ነገር ባይተዋር የሚሆን ሆኖ እንዲቀጥል ነው ያደረጋችሁት። ደስ ይበላችሁ። እንደ ሀገር የኢትዮጵያ ጠላቶች፣ እንደ ህዝብ ደግሞ አማራ ጠል የሆናችሁ ጽንፍ ላይ ያላችሁ፣ የትኛውም ዓለም ጫፍ ላይ ያላችሁ ሰዎች ደስ ይበላችሁ። ያንን ህዝብ አደነቆራችሁት፣ ያንን ህዝብ አጎሳቆላችሁት። ዛሬም ዳንኪራ ትመታላችሁ። ማንኩሳ፣ ምዕራብ ጎጃም፣ ጎንደር፣ ጋይንት፣ ወልዲያ እንዴው ሰው እኔ የሚሰማችሁም አያሳዝንም። በእርግጥ ፈጣሪ የፈረደበት ካልሆነ መስማት የሚችለው ሆኗል። አያገናዝብም። እንደ ጋሪ ፈረስ ተሸፍኖ ማንም መጥቶ የሚጨፍርበት፣ የራሱን ጉዳይ በራሱ ማራመድ የማይችል፣ ተማርኩ የተባለው ያልተማረ የተረገመ ባለስልጣን ይባል ፓርላማ አባል። ዛሬ ዶክተር ደሳለኝን እኮ የሚያወራው መስማት ትችላላችሁ። ፖለቲካ ፓርቲዎች ያመጡትን ውጤት እንኳ calculate የማያደርጉ፣ expired የማያደርጉ፣ ፋሽን ነው እየተባለ ይሄ ስልክ 8 version 8.1 ምናምን ይመስለኛል ቴክኖ እንትን ብሏል፣ expired ያደርጋል። ይቺ ኮምፒውተር እንደዚህም እየተወዛወዘች አንዳንድ የኢንተርኔት connection እኮ እንትን የሚሉት 3G 4G ምናምን የሚባለው ውድድሩ ከመሰልጠን ጋር እንጂ 4G 5G የሚባለውን ወደ 2G በማውረድ ነው የሚወዳደረው። እናንተ አሁን ላይ ያሉ ሰዎች የሚያወሩት ጠፍቶን አይደለም። ሲጀምሩ መንገድ ሲዘጉ መሪ ሳይኖረው መርጠነው ያልሰራ አመራር ባለበት ሀገር ላይ፣ ጠርተነው መጥቶ ጸጥታ ማስከበር ያቃተው ፖሊስ ባለበት ሀገር ላይ እንዲሁ ዝም ብሎ የቅርጫ ስጋ ከየትም የተጠራቀመ ነውረኛ ተሰብስቦ ሰላም ያመጣልኛል ብለህ ነው አይደለም።
የማይነጋ መስሏት አንተም በነውር ላይ ለማጌጥ ክፉ ምኞት ስላለህ የማይገባህን ለማግኘት ያ ነገር ደገፍከው እንጂ እኮ ቤተክርስቲያን ላይ መሳሪያ መያዝ፣ ቤተክርስቲያን ላይ መሳሪያ መከዘን፣ አንተ እኮ ንጉስ ነህ። እስክንድር እኮ ማለት አንተ ማን ንጉስ ቴዎድሮስ ነው የሚባለው? ንጉስ ቴዎድሮስ ነህ። ብታምኑም ብትፈነዱ እንኳን እውነቷን ትክክለኛ ትንቢት የያዘ ኢትዮጵያዊ ሐቁን የያዘ ሰው እምቡር እምቡር እያለ በየቦታው ላይ አይቀደድም። አንዳንድ ሽበት አባካኝ ትንቢት ተናጋሪ ነኝ የሚሉ ከፓስተርም ከቄስ ነኝ መነኩሴ ነኝ ከሚሉ ሰዎችም አያለው። እዚህ social media ያፈራቸው አረሞች ናቸው እነሱ። ትክክለኛ ሰው ቢመጣ እንኳን እንዳይሰማ ለማድረግ መንገዱን ለማበላሸት የሚመጡ፣ መንገድ መዝጋቱን ትምህርት ቤት መዝጋቱን እያየ ጀግና በጀ እያለ በሚዲያ የደረሳችሁን እንኳ የሰማችሁትን እንኳ ሰምታችሁ ከዛ ሳትነሱ እንዲያው እኔ እንደዛ እንዳማራ መቼም መረገም ነው። ይሄ የኃጢአት ውጤት ነው፣ መረገም ነው። ለፈጣሪም ለሕዝብም ለሕግም አለመገዛት ያመጣው አረም ነው። ይሄን ውጤት ያስከትላል። በየሄደበት የተረገመ ልጁ አባቱን ያጠፋው ዘንድ ልጁ ቤቱን ይበትነው ዘንድ የእያንዳንዳችን የእርግማን ውጤት ነው የደረሰው። ግን ዛሬም ከመደንገጥ እንዴት ሰው አይጸጸትም? ዛሬም እንደ ኖህ ዘመን ልቡ አብጦ በትዕቢት በለው ምናምን እያለ የሚካሄድበትን አይበቃም? ሩጥ አምልጥ ብተርፍ ይሻልሃል አለ። ድሮስ ይሄ ልጅ መርቶ ነው እንደ የገባው? በእውነት ዘመነ ካሴ ቢመጣ ቢጠፋ፣ ደብረ ጽዮንና ህወሓት ላይ ያሉ ፊት ላይ ያሉ ሰዎች ቢጠፉ፣ በሸኔም በኩል ያሉ እነ ጃንመሮና ሌሎች ሰዎች ቢጠፉ፣ በቃ መሪ ናቸው የሚባሉት ሸኔ፣ ፋኖ፣ ህወሓት ተብለው መሪዎች ቢጠፉ እኛ ኢትዮጵያውያን እንቶብታለን ወይ? እነዚህ ሰዎች ናቸው ወይ ክፉ ያደረጉን? እነዚህ ሰዎች ቢጠፉ፣ እነዚህ ሰዎች ሰላም ቢወዱ፣ እነዚህ ሰዎች የሆነ ነገር ቢደረጉና ከዚህ ፊት አውራሪነታቸው ቢወገዱ በእውነት እኛ ኢትዮጵያውያን ከዘረኝነት እንወጣለን፣ ከጥላቻ እንወጣለን፣ ሀቅን እንወዳለን፣ ህግ እንዲከበር እንሰራለን፣ ህግ አክባሪዎች እንሆናለን። እውነት ነው። አንድ ጥያቄ አለኝ። እያንዳንዱ አብራችሁኝ ያላችሁ የተከበራችሁት ወንድሞቼ እንድታስታውሱ እንዳትረሱ፣ የታሪክ ፍርድ ሰጪዎች እንድትሆኑ የምፈልገው እፊት ላይ የመጡ ሰዎች አቅም ኖሯቸው ወይም ከፊት ተገኝተው ወይም ትዕዛዝ ሰጥተው ያ ትዕዛዝም ተጠብቆ ወይም የነሱን ጀግንነት ለመውረስ ወይም የነሱን ዓላማ ለመደገፍ ተብሎ አይደለም። በትግራይም በአማራም በኦሮሚያም ክልል ላይ ከጥፋት ጋር የሚሰለፉ ሰዎች ጥፋቱን ወርሰው በውስጣቸው ይዘው ሃይማኖት አባት የሚባሉ፣ ፖሊስም የህግ አስከባሪ የሚባሉ፣ ፍርድ ሰጪ የፍርድ ቤት ዳኞች የሚሆኑ፣ አመራር የሚሆኑ እነዚህ ልጆች ከፊት አድርገው ክፋታቸውን ያወጡ። እሺ mortgage ያስቸገረው ውጭ ላይ ያለ ዲያስፖራ እንዴ ሲነግሩ ዝም ብሎ የሚነዳ ሰው እኮ ሰው ተብሎ እንደ ሰው መቆም የማይችል ሰው እኮ ካለ እኮ ማንም ሊቀልድበት ይችላል። እኔ ለቀልድ ነው ያልኩት፣ ምን አገባኝ? ማን እስኪ ማን ይጠየቅ? አሁን ሁሉም እየሳቀ ነው። ትናንትና እንድንደነቁር ሰሩ፣ ዛሬ ደግሞ ደነቆራችሁ ማለት ጀመሩ። ትናንትና ምክክር ሲመጣ ችግር የሚፈታበት መንገድ ሲመጣ ምክክር ሽግግር እያሉ ሲያወሩ የነበሩት እንዳንገባ ዛሬ ሌላ ጦርነት ጀመሩ። ማን ይጠየቅ? ያን ሲቆሰቁሱ የነበሩት እኮ ዛሬ ተመልሰው ዘመድኩን አበበ በለው ነው አበበ በለው ይህን ጦርነት እንዳስጀመር እኮ ባገኘው ገንዘብ አራተኛ ይሁን አምስተኛ ሶስተኛ ይሁን አንደኛ ሚስቱን ያገባው እስራኤል ሀገር ሄዶ። የዛን ወቅት ላይ የማስታውሰው አቤ ቶክቻው ላይ ደውዬ ጥሩ ነው ያደረገው፣ ንቀቱን አረጋግጧል። የማይረባ ክፉ ምኞት ያለውና ሆዳም ልክስክስ ሰው ሁሉ ተሰብስቦ ለጥፋት ሲሰለፍ እሱ ሰርጉን እያከበረ ነው። ያን ጉዳይ ከምንም አልቆጠረው፣ እሱ እየቀለደበት ነው ብዬ ነበር። ይኸው ቀለደ። ዛሬ ሀብታሙ አያሌው ከእንትና ጋር እንተኑ ከእንትና ቢል ድሮስ ለምን ተሰብስበው ነው ቢስማሙ ነበር የሚገርመው። ዘመነ መርቶ ብታስገቧቸው አይገቡም። እኔ የብልጽግና አምና አሁን ግንቦቱ አለፈ በሆነ ጉዳይ ባህር ዳር ቁጭ ብዬ ነገሮችን በደንብ የተከታተልኩት ጉዳይ ነው። ሰው አልሰማም አላየም። እኔ ኢትዮጵያ ውስጥ ያለውን ጉዳይ informal ም ግለሰቦች ከደረሰባቸው መከራና ችግር አንጻር ይነግሩኛል። እሱን እያወጣው ብናገር አድማጭ ከሌለው just ነው እንጂ መናገርም ተናግሬያለሁ።
ብልጽግና የሆነ የአማራ ክልል ብልጽግና እንትን ብሎ ማስረሻ ሰጥ የሚባለው ተጠርቶ መጥቶ የምትፈልጉት ስልጣን ይሰጣችሁ፣ እናንተ ህዝብን ለማገልገል ከሆነ የት ቦታ ትሆናላችሁ ተብሎ ባህር ዳር ተጠርቶ ደጋግሜ ያወራሁበት ቦታ ነው ያለው። ወደ መሸንቲ መውጫ፣ የባህር ዳር መውጫ የተባበሩት የሚባለው ላይ ቴሌብር የሚያስጀምሩ ጓደኞች ስለነበሩ እነሱን ሰላም ልል ሄጄ እዛ ቦታ ላይ አግኝቸው ተጠርተን ነበር። እኔ ተማሪ ስለሆንኩ ትምህርቴን ነው የምማረው፣ የእናንተ ስልጣን አልፈልግም ብዬ ወጥቼ እየሄድኩ ነው ብሎ መኪናውን ነድቶ ሄደ። ተጠይቀዋል፣ ተባብለዋል። ምን እንደተግባቡ ባናውቅም ሳምንት አልሞላውም ዘመነ ካሴ ሲፈታም እዛው ነበርኩ። ስለዚህ ዘመንም ሆነ ማንም ለዛ ደጋፊ ነኝ ብለው ያበዱ ሰዎችን ባህር ዳር ዩኒቨርሲቲ ፔዳ ውስጥ አንድ ሰው የማገኘው ነበር። እዛ ቦታ ላይ ጉዳዩ ተነሳና ታዲያ ቀርባችሁ በእውነት ህዝብን ለማገልገል ከሆናችሁ መዋቅሩን ለመያዝ ወደ መዋቅሩ መቅረብ፣ የመንግስትን ሎጂስቲክ፣ የመንግስትን ማንኛውንም መዋቅር እየተጠቀማችሁ እንኳን እውነት ለህዝብ ከሆነ የጎደለውንም እዛው ጋር ታዩታላችሁ፣ ለማስተካከልም እድል ታገኛላችሁ። So what ወደዛ ቀርባችሁ ለምን አሰሩም ብዬ ስናገራቸው አንተ አሁን ስለምናውቅህና ስለምንወድህ ነው እንጂ ሌላ ቦታ ላይ እንደዚህ እንዳታወራ ሰው ይገልሃል ብለው አስፈራሩ። እኔ የተናገርኩት እውነት ነው። ለምን ሰው የተሰጠውን እድል ተጠቅሞ መኪና እኮ ነው ያገኘው፣ ስልክ እኮ ነው ያገኘው፣ መስሪያ ቤት እኮ ነው የገባው፣ ህዝብን እኮ ማገልገል እንደሚችል ሁሉ የሚያሳምንበት እድል ነው ያገኘው። ሰው ህዝብን ለማገልገል ከሆነ ለምንድነው ጫካ ጫካውን የምትሄዱ? ቀርበህ እነሱ የሚፈጥሩትን ክፍተትም እያየህ እየገመገምክ ማስተካከል ትችሉ የሚል ነገር ነው ያልኩት። አሁንም የምላችሁ እኮ ዘላፊነት ያገዛዙ ስርዓት ፋሽስቱ አብይ አህመድ የኦሮሙማ መንግስት ምን እያደረጉ እንደሆነ አታውቅም። እኔ እንደ ኢትዮጵያዊ እንኳን አማራ፣ ኦሮሞ፣ ትግሬ ምናምን የሚባለው መገነጣጠል ይቅርና የትኛውንም የሰው ልጅ ችግሮቹን ቀርፌ በደስታ እንዲሞላ ማድረግ እፈልጋለሁ። Because የሰው ልጅ ደስታ የሚቀዳው የሚገኘው ከሌሎች ሰዎች ነው። ሰው ራሱን በራሱ ምንም አይነት ነገር ቢያደርግ መደሰት አይችልም። የክፎች የሰሩት መሆኑን ስለማቅ ትናንትና ማልቀስ ዛሬም ማልቀስ ምን አገኛለሁ፣ ይህን ነገር ተከትዬ ይህን ተናግሬ ምን አገኛለሁ፣ ምን አጣለሁ የሚል ቀመር አልባነት የነሱ የባርነትና የመጠፋፋትን ግዞት ተከትሎ መሄድን ማየት ነው። ከገደልክ በኋላ ቴዎድሮስ ቴዎድሮስ ቴዎድሮስን ማን እንደበላ ነግሬሃለሁ። እሱን የሚመስል ነገር ጠቅላይ ሚኒስትር ዶክተር አብይ ላይ ልትሄዱ ብዬ ማድረግ የሚገባኝን አድርጋለሁ። አናት አናትን ብያለሁ። እኔ አሁንም ክፉ የሆነን ኃይል ከማንኛውም ኃይል በላይ መምታት የምችልበት የራሴ አቅም አለኝ፣ ከፈጣሪ የማገኘው እሱን አደርጋለሁ። ቴዲ ቴዲን አፄ ቴዎድሮስን የበላ ጅብ ዛሬ እየጮኸ ነው ጠቅላይ ሚኒስትር ዶክተር አብይ ጋር። ይሄ ልጅ እኮ አንድ ግለሰብ ነው፣ ኢትዮጵያዊ እኮ ነው። አንተ ቀርበህ አጠንክረው ምን ያህል እጁን ደግፈህ ይዘኸው ሄደህ ነው አለድል ያለው? ምን መሞገቻ ነገር አቅርበህለት ነው ይሄን ልጅ ለስድብ የምትበቃው? ማዕቀብ የተጣለባቸው ልጆች ለምንድን ነው ማዕቀብ የተጣለባቸው? እስክሪብቶ በእጃቸው እኮ ነው ያለው። ትቀበላቸዋለህ? ዛሬ ላይ ኢትዮጵያን መሸጥ አይችሉም። በኢትዮጵያ ስም መበደር የሚገባቸው ነገር መበደር አይችሉም፣ መውሰድ አይችሉም። እውነት የምትናገሩትን ነገር በማወቅም ይሁን ባለማወቅ እውነት ውጤት እንዲያመጣ ነው የምትናገሩት። መከላከያ ሰራዊት ሱ 30 30 pieces ከ44 እስከ 55 ሚሊዮን ብዬ ብዙ ጊዜ ተናግሬ ያን ሰሞን መንግስት ብር ከየት አገኘ ብላችሁ ያላችሁ ሰዎች አለ። So what? ሱ 30 30 የታጠቀው ምን ሊያደርገው? ፎቶ ሊነሳበት ነው? ለጭብጨባ ነው? ይሄን መንግስት አቅም የለውም። ድሮንም ሆነ ማንኛውም በዚህ ዘመን ቆመ ጠብቀኝ ይዘህ እንድትቆም ቆመ እንድትቀር ያደረገህን ቡድን እሺ ዛሬ ማን ይጠየቅ? ትምህርት ቤት በመዘጋቱ ልማት በመደናቀፉ ማን ይጠየቅ? ማን ነው ይህን ኃላፊነት የሚወስደው? ኃላፊነት ለመውሰድ ለመስጠት፣ ለመቀበል ጠያቂና ተጠያቂ ለመሆን የሚያስችል መዋቅራዊ ሰንሰለት አለ ወይ? አለ? ጉባለች ኢትዮጵያን እናቋቁም እኮ ከተባለ ሁሉ ሰው ገብቶ የሚሰራበትና ያንን መጨበጥ የሚችልበት አንድነት ነው መምጣት ያለበት። Membership ተዘጋ እንጂ በጣም የምፈልገው ነገር ቢኖር membership ን ነው። በታሪክ ከመጀመሪያው እስከ መጨረሻው አብረውኝ የቆሙ ሰዎችን በሆነ ዘላቂ ታሪክ ውስጥ ማካተት ስለምችል እሱ ነገር እፈልገዋል። አብረን መቆማችን ሰው ሲያጨበጭብ ለመበተን አይደለም።
ጎደለውን ልንሞላ፣ የእኛ ታላቅነት የሚታየው ችግሩን ከተናገርን እሱን ሞልተን በመሄድ ነው። ቢያጎሉትም ሞላ ነው፣ ቢያጠፉትም አገኘ ነው፣ አስገኘ ነው፣ ተካ ነው። ቢበታትኑንም ተሰባሰብን፣ ሰብስበን ሄድን። እዛው ላይ ቆመህ እከሌ ነው ትናንት ህወሓት ህወሓት ስትል የነበርክ አማራ ዛሬ ደግሞ ኦሮሞ ኦሮሞ አልክ። ነገ ደግሞ ለማግኘት ነው እንደ እንደዛ እያልክ ያለው አይደለም። መከላከያ ግባ ስትባል መግባት። እስኪ ሁሉን ነገር አጥራጥረህ ብቻህን ቁጭ በል ሲልህ፣ ኦሮሞማ በኦሮሞኛ በአፋን ኦሮሞ የማያናግራችሁ ከሆነ ገበያ አትገቢው ሲልህ በቀለ ገርባ ኦሮሞ አፋን ኦሮሞ ተናጋሪዎችን በሙሉ አጥራጥሮ ለእሱ መጫወቻ ብቻ ለማድረግ ነው። አማርኛ ብቻ ነው፣ አማርኛ የፌዴራል ቋንቋ ይሁን። በመጮህ እኮ አይደለም የምታደርገው። ጩኻሉ ትጮኻለህ። ትናንትና እንኳን የሄዳችሁ የከሰራችሁበት መንገድ ተቀያሪ አትሄዱም ወይ? ለዛ ነው ፋሽን በየጊዜው የሚቀያየር። Even if የፀጉር ምናምን ምናምን ሁሉ አለ፣ የጥፍር ሁሉ አለ። ዛሬ ብዙ ነገር ነው ያለው፣ ብዙ ፋሽን አለ። አንዳንዱ የሚለብሰው አጧል። አንዳንዱ ደግሞ በቀን ሁለት ሶስት ልብስ ሊቀይር ይችላል። Just አንድ ወር ሳይለብሰው ልብሱን ፋሽኑ አልፏል ብሎ ሊጥል ይችላል። የእኛ ሀገር ፖለቲከኞች እስከዛሬ ያባሉ ያገዳደሉ ድንበር ሰርተው በዛ ድንበር ውስጥ አጥረው በሀገራችን ላይ የሀገር ባለቤት እንዳንሆን በወገናችን መካከል ባይተዋር ሆነን እንድንሄድ ያደረጉ ምሁራን ፖለቲከኞች ሁሉ መቼ ነው expired አድርገው ፋሽናቸው አልፎ እንደዚች አሁን እንዳለችው ዓለም ሊበጅ የሚችል ይህን ዓለም እውነት አብረን እንደ ሰው መራመድ የምንችልበት እንደ ሰው ወጠን የምንገባበትን እውቀትና ጥበብ ለማግኘት የሚያስችል ምሁርና ፖለቲከኛ የሚመጣው መቼ ነው? ዛሬም ትናንት ያደናገሩን፣ ትናንት የተሰጣቸውን ክብርና ስልጣን አርክሰው ያባሉን ዛሬም ይጮኻሉ። እውነት በአቋም ደረጃ ከንግግሩ ከምኑ ከድራማው ዘመነ ካሴ አሁን ሰውን የሚያታልለው ነው። ዘመነ ካሴን አድንቀህ ምሬ ወዳጆን አጨብጭበህ ጠቅላይ ሚኒስትር ዶክተር አብይን ለመስደብ ሞራል አለ? እሺ ጠቅላይ ሚኒስትር ዶክተር አብይን ኦሮሞ ነው እያልክ እየተሳደብክ አንተ ብትመጣ ኦሮሞ ዝም ብሎ የሚያጨበጭብ ይመስላል? ምን ውጤት እንደምታመጣ ይሄ ጠፍቶ ነው። ጀነራል አበባው አማራ ካልሆነ አንዳርጋቸው ጽጌ አማራ ሊሆን እንደማይችል አታውቅም? ጠፍቶ ነው ይሄ። ምሬ ወዳጆ አማራ ካልሆነ ማነው ኮሎኔል ትናንትና ኮሎኔል ጌትነት ነው እንደዚህ። ሌላው ተመስገን ጥሩነህ አማራ አንተ ባልከው አይደለም፣ ቅዠት ውስጥ ነው ያለው። አንተም እንድታስብ እንድታምን አይደለም። ውጭ ላይ ያላችሁት I don't know the case because environment ኡ ምኑ ከተቀየረና ያንን የሚመስል ነገር ግን ውጭ ላይ ያሉ ዲያስፖራስ የትኛውም የኢትዮጵያ ልጆች አገራችሁን በምታዩበትን መነጽር ከየት ነው የወረሳችሁት? ከቻይናውያን፣ ከህንዶች፣ ከአረቦች፣ ከየት? ከአሜሪካ፣ ከእንግሊዞች፣ ከየት ሀገር ነው የወረሳችሁት ያንን መነጽር? እናንተ የምትኖሩበትን አይነት ሀገር እንድትኖርና እናንተ ጋር ያላችሁበት ስልጣኔ ለዚህ ህዝብ መጥቶ እንዲሰለጥን ለማድረግ የምትችሉትን ከመፍጨርጨር ባለፈ ጭራሽ ካለበት የአማራ ህዝብ አሁን ባቀንጭራ፣ በእርግጥ እናንተ ያላችሁ አእምሯችሁ የቀነጨረው እናንተ ናችሁ። ባቀንጭራ ተብሎ በድርቅ እየተመታ በሴፍቲነት የሚኖር ህብረተሰብ ያለ የትግራይ ህዝብ እንደዛ ነው። ይህን ህዝብ አጋላችሁ ምንድን ነው የምታገኙት? ያሳዝናል እንጂ አሁን ይሄ የሚገዳደል ህዝብ በዚህ ህዝብ ደም የሚነገር ነው። እኔ እንኳን እዚህ ምድር የተወለደ እንኳን ኢትዮጵያዊ መንፈስና ሰብዕና ያለው ሰው የትኛውም ዓለም ጫፍ ላይ ያለ ሰው ምንም ሃይማኖት፣ ምንም ባህል፣ ምንም ታሪክ የሌለው ሰው በዚህ ልክ ድሃውን ህዝብ ይሄ ቢሰጡት እንኳን እንደው ይሞላሉ ወይ ብላችሁ የምትጸጸቱት ህዝብ እንጂ እንድትገሉት የሚያደርግ እኮ አይደለም። ገበያ መሀል ላይ ቦምብ የምትጥሉበት ሰው አይደለም። ስልጣን ምናምን እንደምትሉት አሁን እኛ ሀገር ስልጣን መያዝ እንደኔ መረገም አይደለም። ይሄ ህዝብ የራሱን ጉዳይ እንኳ በራሱ ለመቆጣጠር የማይሞክር፣ ከጎረቤቱ ጋር የሚጣላ፣ ከቤተሰቡ እንደ ቤተሰብ አብሮ እንዳይቆም በሁሉም ቦታ ላይ ልዩነትን እያነገሰ ለመጠፋፋት የሚጣደፍ፣ ያገኘውን አጋጣሚ ሁሉ ለነውርና ለክፋት የሚጣደፍ ትርክት recent time እሱ ነው ያለው። ምቀኝነት አለ። ትዳር የሚያፈርስ ሞልቷል። ትዳር የሚቀጥል የለም። ድንበር የሚገፋ የሚገፋፋ ሞልቷል። የሚወነጃጀል ፍርድ ቤቶች መርት ትችላላችሁ።
ማንና ማን ተካሶ እንደሆነ እስኪ ስንት ሰው ነው ፍርድ ቤት የሚሉ የሚነደኝ ነገር ስንት ሰው ነው ማንና ባልና ሚስት፣ አባትና ልጅ፣ ጎረቤትና በጣም ወዳጅ ሰዎች ናቸው። ይህንን ሰው አጋላችሁ፣ ይህንን ሰው አጥር ሰርታችሁ በዚህ የሚመጣ ትርፍ እንደው ከዚህ በላይ መረገም አለ? ከዚህ በላይ አሁን የእናንተ እውቀት ይሄ ነው። የአሜሪካን ስልጣኔ በቃ መጣችሁና ለኢትዮጵያውያን ሰጣችሁት፣ ለአማራ ሕዝብ ሰጣችሁት። ጀግናው አማራ በ21ኛው ክፍለ ዘመን ፀጉሩን አንጨብርሮ ቆመ ጠብቀኝ ይዞ ጎረቤቱን እየገደለ እየዘረፈ ያንን በፊልምና በምናምን እናንተም እየነገራችሁ ያሳያችሁትን ነገር በቀሉን የሚወጣጣበት ድሮ በመገዳደል ነበር። ዛሬ ደግሞ ልጁን በማገት አያሳፍርም? ያ ትርክት በእናንተ ምክንያት ሲመጣ ዛሬ እንኳን ሰላም ላይ ተደራድሮ ሀሳቡን አምጥቶ መንግስትን ሱሪ ባንገት የሆነ ጥያቄ እያመጣ የሀሳብ ልዕልናውን ማሳየት ሲገባው ለሰላም የመጡ ሰዎችን አንበርክኮ አዋርዶ ሲገል አልተሰማችሁም አይደል? አንድ የቀበሌ አመራር ገደልክ፣ ብልጽግናን አሸነፍከው፣ ስርዓተ መንግስት ቀየርክ፣ መከላከያን አሸነፍከው። እንዴት አይነት መረገም እንደሆነ በትክክል አማራ የሚለውን ጠላቶች የሰሩትን ታፔላ በደንብ አድርገህ ለማርከስ ለማጥፋት ነው እየሰራ ያለው። እዛች ህዝብ ላይ እኔ ቤተሰቦች እናንተ እዚች ኢትዮጵያ ላይ የደረሰችው መከራ፣ ስቃይ፣ ሰቆቃ፣ መከራ ማንኛውም ነገር በቤትህ ይሆናል። ያን ትጋራለህ። ይሄንን ደግፈህ አጨብጭበህ ይሄድኩላ። ይሄ የታሪክ አጋር ነው። አሁን ሌላ መጮያ ኦርቶዶክሳውያን እየገደልክ ኦርቶዶክስ ተገደሉ ተገለናል እኮ። የት አለ ሃይማኖት? ሃይማኖት አለ እንዴ? ኧረ በፈጣሪ ብትለው ነው የመሳሪያ መከዘኛ የሆነው እኮ ያኮብ ሃይማኖት አለ። ጦርነትን የማያቆም ሃይማኖት ገደል ይግባ። አብሮኝ ከኖረ ህዝብ ጋር በቋንቋ ምክንያት ለጠብ መሳሪያ እያስታጠቀ የሚቀሰቅስ ትውልድ ባለበት ሀገር ላይ ሃይማኖት አለ ብዬ አላምንም። ሲጀመር ሃይማኖቱ በፍሬው መገለጥ አለበት። አስራት በኩራት ዘካ ከመስጠት ጀምሮ የትኛውን ነው አንድ ግለሰብ ዝም ብሎ ኩን ወፍኩን ይሄ ይሁን ሲል የሚሆንለት አድርገህ ታስባለህ? ጠቅላይ ሚኒስትር ዶክተር አብይ ለስድብ ትፈልገዋለህ። ቢያሳካው እኮ አንድ ቦታ ላይ አትናገርም፣ አታምንም። ትንሽ ትልቁ ባለ በሌላ አቅሙ እግሩን እየያዘ እየጎተተ አንድ ህፃን ልጅ ምን ሊያደርግልህ ትፈልጋለህ? ውሏችን አደገኛ ነው። ቀልድ ይቀለዳል። ዛሬ ግቡ ዩቲዩብ ላይ ድራማ ድራማ ይታያል። በዚህ ዘመን ድራማ ይታያል። በዚህ ዘመን ኳስ ምናምን የሆነ ነገር ይታያል። ዘመኑ አልገባችሁም። ኢትዮጵያ ውስጥ ያለው የጥጋብ ነው። እኔ ደጋግሜ እንዳልኩት አሁንም እኔ የሚያሳስበኝ የዓለም ጉዳይ ነው። ኢትዮጵያ ውስጥ ያለው የጥጋብ ነው። ይሄ እግዚአብሔር ሰዎች በጥጋባቸው በኃጢአታቸው ለመጥፋት ስለሚጣደፉ የሚያደርጉት ነገር እንጂ የተለየ ጠላት መጥቶ አይደለም። ከዛ ይልቅ ሌላውን እዩት። በየትኛውም ዓለም ጫፍ ላይ እዩት። ዓለም ላይ ሰዎች የዘሩትን የሚያጭዱበት ሰዓት ነው። የዘሩትን ያጭዳሉ። እና ሃይማኖቴ ምናምን ሲል ጸሎት አትይዝም ታዲያ ለምንድን ነው ጸሎት በጸሎት ከፈጣሪው ጋር ለመገናኘት የጸሎት መሰላልን የማይዘረጋ፣ በጸሎት የማይተማመን፣ ክላሽን የቻይናን ክላሽ ግን አምኖ የሚያነግብ፣ ድሽቃ ብሬን ታጠቅ አፈነዳን ገደል። እኔ እኮ ለሚዲያ ስለማይሆን እኔ የምናገረው እህት ወንድሞቼ ቆሻሾች ከሰሩት ክፉ ወጥመድ ነፃ እንዲወጡ ስለማደርግ መናገር ያለብኝን በበጎ ውጤት ሊመነዘር የሚችል ነገር መናገር ስላለብኝ ነው እንጂ የምናገረው እኮ የምሰሩትን ነውር ብናገር shrink ነው የሚሆን። ሰው ባለበት ነው freeze የሚሆነው፣ ብሶት ነው የሚገባው። ግን ያ ጊዜ ይሰጣል። እኛ እንዲሆንለት፣ እኛ ኢትዮጵያዊ የሆንለት፣ እኛ ሰዎች ብለን በሰው ስልጣን የቆምንለት፣ እኛ የሰዎችን ክብር የያዝንለት ያኔ ሁሉ ነገር ይስተካከላል። ከዘረኝነት ቋት ወጥተን ኢሬቻ በዓል ጋር ተያይዘ ምናምን ትላለህ። እንደዛ ነው። የትኛውን አደነቃችሁ? እሺ ኢሬቻን ብላችሁ በሰሞን የምጮሁ ብዙ ሰዎች አሉ። Even if ዜማ ምናምን ብለውኛል። ከፈለክ ታምናለህ፣ ካልፈለክ ተወው ተባልክ። አይ እንዲህ ብለው ነበር ሽመልስ አብዲሳ እና ካሉ አሁን የምትንጫጫው ሽመልስ አብዲሳን ለመሞገት ነው። በመጮህ ነው competent የምታደርገው። የበረከት ነው ተብልሃል፣ የምስጋና ነው ተብልሃል። አዎ የምስጋና ነው፣ ውብ ነው። አንተ ግን ጥምቀትንም ላፈነዳ ነበር ብለሃል፣ ፈንድተህ ቀርተሃል።
መስቀልንም ብልሃል፣ መስቀሉ አናትህን ብለዋል። ስለዚህ የትኛውም በዓል ላይ አንዱን አላመሰግንክም። ይህ ትናንት ምን ብሎ ነበር፣ ዛሬ ምን ብሎ ነበር ምናምን የሚል ሰው አለመኖሩ ነው የማየው። አንድ ቀን መዋሸቱ ነውር እኮ ነው። ውሸታምነት ስለተላበሰን እንጂ እኮ አንድ ሰው አንድ ቀን ከዋሸ ውሸታም ነው፣ በቃ ጣል። ምንም አንዲት ቀን ጠቅላይ ሚኒስትር ዶክተር አብይ ዋሽቶ ቢሆን፣ ያወራትን በተግባር መቀየር ተስኖት ቢሆን፣ መከላከያ ሰራዊት genocide ምናምን ምናምን የሚባሉ እነዚህ የረከሱ የዓለም ዳቢሎሶች የሚሄዱበት ማዕቀብ፣ ሰብአዊ መብት፣ እርዳታ፣ የአምኒስቲ ኢንተርናሽናል ምናምን እያሉ ይመጡላቸዋል። አሁን በሰሞኑ ወደዛ ነው የሚመጣላችሁ። አምኒስቲ በዚህ ጮኸ፣ እንተና በዚህ መጣ፣ ሰብአዊ መብት፣ ንጹሐን ተጨፈጨፉ ምናምን ብለው አንዲት ነገር ለሰላም የሄዱ ሰዎች ሲገደሉ ያልጮኸው፣ መምህራን ተንበርክከው ሲረሸኑ ያልጮኸው፣ መንገድ ተዘግቶ ብዙ ሰዎች ሲሰቃዩ ያልጮኸው፣ ገበያ መሃል ቦምብ ሲጣል ያልጮኸው፣ ትምህርት ቤት ላይ ቦምብ ተጥሎ ተማሪዎች እንትን ሲሉ ያልጮኸው፣ ትውልድ እንደ ትውልድ ከዓለም ሲነጠል ለዓለም ሁሉ እኮ ትልቅ በሽታ ነው። ያልተማረ ትውልድ በዚህ ሰዓት የትኛውም ሀገር ላይ ዓለም ወደው ነው እንደ ይማሩ ይማሩ የሚሉ እኮ የዓለም መንግስታትም ትውልድን ለማስቀጠል እናቶች ላይ የሚያደርጉትን የሆነ የሆነ support የሚያጠነክሩት እኮ ትውልድ መቀጠል አለበት። የተማረ ትውልድም ግዴታ ነው። አላስተምርም ያለ ሀገራት እንትን አይልም። So ይህንን ትውልድ ሲሞት ለትምህርት ሁሉ እንትን ያላሉት አቶ ማስንጋ ነው ምስጋናው ምንም ያላሉት ሰሞኑን ቀንድ ቀንዱ ሲመታ ምን ማለት ይጀመራል? ንጹሐን የእነንቶኔ መብት፣ ሰብአዊ መብት ምናምን እየተባለ ይመጣላቸዋል። Because ሰብአዊ መብትም የጦር ወንጀለኞች፣ የእርዳታ ድርጅት፣ ማዕቀብ እና መሰል ነገሮች ዓለምን ሲበጠብጡና ሰላም ሲነሱ፣ ህዝብን ሲያጫርሱ፣ ሀገር ሲያፈርሱ ነው እንጂ የምናውቃቸው ሀገር ሲሰሩ አላየንም። ሊቢያ ፈርሳለች፣ ስለ ሊቢያ የሚያወራ የለም። የመን ፈርሳለች፣ የመንን የሚያወራ ሰው የለም። ስለ የመን ላይ የሚዘሩትን ግን ያጭዳሉ። ኢራቅ ላይ አንዳንድ ፊልሞች እንደዚህ እንትን ስትሉ ኢራቅን ሃይማኖታዊ ቦታ ነው፣ እነሱ ያን ጦርነት ያወጁበት ዓለምን ሊያጠፋ የሚችል ነገር ያዙ በሚል ነው። እሺ ያደረጋችሁት ነገር ምን ውጤት አመጣ አላላችሁ። እዛ ጋር ግን በሚያሳዝን መልኩ በዛ እምነት በዛ ጠንካራነት ባሉበት ላይ የሚበሉት አጥተው ሴቶች እህቶቻቸው ልጆቻቸውን ለማስተዳደር ሲሉ ጎዳና ላይ ቆመው በይፋ ሴተኛ አዳሪነት የሚሰሩበት አንደኛ ሀገር ኢራቅ ነው። በእነ ሰሞን ሊባኖስ ሊባኖስ የሚባል ሊባኖስን ለመስራት እኮ አይደለም ለማፍረስ ነው። ፍልስጤማውያንን ለመጨፍጨፍ እኮ ባይደን በአካል ተገኝቶ ነው ያስጀመረው። የእንግሊዙ መሪ ሄዶ ነው ያስጀመረው። ዓለም ላይ ያሉ ሰዎች dictatorship ትናንትና በተደጋጋሚ እየተቋረጠ ነጀሰኝና ታውኩት እንጂ dictatorships ይሄ ሰዎች በእያንዳንዱ በራሳቸው ላይ አምባገነኖች የሆኑበት ጊዜ ነው። እያንዳንዱ ሰው አምባገነን ነው። የሰው አይሰማም፣ ዝቅ ማለት አይፈልግም። ጥላቻው ምኑ ምኑ ጉልበተኝነቱ ስሜቱን መቆጣጠር ሁሉ የማይችል ሆኗል። በቃ ራሱን ነው የሚያመልከው፣ ፈጣሪውን አይደለም፣ ህግን አይደለም፣ መንግስትን አይደለም። ከማንኛውም ነገር በላጭ እኔ ነኝ ይላል። Check አድርጉት በእያንዳንዱ ሰው ላይ። ሰው ሲመክራችሁ ሊያግዛችሁ አይደለም፣ እሱ ያለውን ካልተቀበላችሁ ጠላት ነው ይላችኋል። ሃይማኖቱን የእሱን ካልሆነ፣ ፖለቲካው የእሱ ካልሆነ፣ እሱ ያላት ካልሆነች በቃ ከእናንተ ጋር ተቆራርጠን ይላችኋል። የምንሰራው ብዙ ነው። ውሏችን ብዙ ጥሩ ጥሩ ምግብ መመገብ አለብን። ማን ያደርገው? አንድ ሙስሊም ወንድሜ አልኮል ጠጣ ብሎ አይጠጣም። እኔ ያረድኩትን ብላ ብሎ አይበላም። እሱ ያረደውን ብላ ቢለኝ አልበላም ማለት ያ ህግ ስለሆነ አባቶቻችንን ማስከበር ስላለብን ነው። እንዴት መንገድ እንዝጋ፣ ትምህርት ቤት እናውድም፣ ሰው እንግደል፣ እንደ ሀገር የወከለንን መንግስት አፍርሰን ውል አልባ ህይወት እንመስረት ሲለኝ እሺ ለምን እለዋለሁ? እስኪ ውጤቱን እዩት፣ የምታደርጉትና የምትናገሩት እስኪ አድምጡት። ይሄን ሰውዬ ገደለ፣ ግርማ የሺጥላን አስቆመ ማለት ነው። ይሄ ነው ውጤት፣ ይሄ ነው ጀግንነት። የሚያሳፍር ታሪክ እየሰራችሁ ነው ያላችሁት አማራ ክልል ላይ በጽንፍ ላይ ያላችሁ በሸኔም በጃውሳም እናንተንም መጫወቻ ኢትዮጵያንም በሙሉ ለማርከስ የግብጾችና መሰል ሰዎች መሳለቂያ ነው ያደረጓችሁ። ያሳፍራል። ጠያቂ የለማ። ዛሬም ገንዘብ ያወጣል። አመት ከ2 ወር ሆኖት ዛሬም 4 ኪሎ ይላል።
4 ኪሎ ሆነህ ቅርና እናንተማ ምንም የማያውቀው ሰው በዛ መጎዳቱ እንጂ እኮ እናንተን
ሰብሉን ንብረቱን መሰብሰብ በማይችልበት፣ ሰብአዊ ፍጡርነቱን ሊያድን በማይችልበት ሁኔታ ውስጥ ማን ራሱ ፎቶግራፍ ያነሳል? ማን ራሱ ቪዲዮ ያነሳል? ገዳይ ካላነሳ። ይሄ የመጣው የአባቶቻችንን ጥበብ፣ የአባቶቻችንን ብልሃት፣ የአባቶቻችንን ትዕግስት፣ ባህል፣ ወግ በሚገባ ሰንቀን በመስራታችን ውስጥ ሰው እርስ በርሱ ተጋድሏል። የቅርብ ጊዜ ትዝታ ነው፣ የሩቅ ጊዜ ትዝታ አይደለም። የችግር መፍቻችን ሁሉ መነጋገር ሳይሆን ጡንቻ የሆነባት ሀገር፣ ስለ ምግብ የሚያስብበት የምግብ ሰቀቀን ያለባት ሀገር፣ ለምጣዱ ሲባል አይጧ ትለፍ። አይጧን እመታለሁ ብለህ ምጣድክን ከመስበር የዘላለም መጋገሪያን ከማጣት እሷ እስክታልፍ መታገስ ነው የሚያዋጣው ተብሎ አልፈናል፣ ታግሰናል። የታገስናቸው ጀግኖች አይደሉም፣ አይጥ ናቸው። አሁን በየጉዳቸው ገብተው ይሆናል እንጂ መዘን እናውጣቸዋለን። ብዙም ይከብድ አይደለም፣ ለፉከራ አይደለም የምነግራችሁ።
ይህንን የተበቀሉት እንደዚህ ብሎ ተናገረ።
ጽንፈኛው በብሔር እሳት አቃጠለን፣ በሃይማኖት እሳት አቃጠለን ማለት መንግስትን ስታማ እንኳን ሳትተማመን በገዛ ሀገርህ ላይ ድምፅህን ስለምትሰጠው መንግስት፣ ይመራኛል ስለምትምለው መንግስት እንኳን ለማማት አስበህ ለመናገር እንኳን ለፍርድ አይመችም። በብጥብጥ ውስጥ እገሌ ኢመደበኛ ነው እንምታው እንሰራው ብንል በጣም ውጥንቅጥ ነበር የሚሆነው። አሁን ህዝቡ የፈረደውን አይነት ፍርድ አናገኝም ነበር። አሁን ህዝቡን የፈረደውን አይነት ፍርድ ማግኘት የቻልነው እውነተኛ ስራ ስለሰራ ብቻ ሳይሆን በእውነተኛ ጊዜ ስለሰራ ነው። ጊዜ መርጠን በጥበብ ስለመራ ነው። እነሱ በየሰፈሩ ጀግና ጀግና ሲያጫውታቸው ምንም ያልገደለ ቀርቶ የሞተ ሰው ያላየ ሰው በሰፈር ውስጥ ጎፈሬ አበጥሮ ሲሸልልብን ሲሸናብን ዝም ያልነው ጉዳዩ እስኪጠራ ነው። መንግስት መሆናችንን ዘንግተን ነው አይደለም፣ ጉልበት አጥተን አይደለም፣ ጥፋት እየጠፋ እንደሆነ ሳናውቅ ቀርተን ነው።
እና እሺ ይሄ ሰውዬ የገደለና ያስገደለ ማንን ይምራል አትሉ? አብራችሁ እዚህ ጋር የምትጨፍሩ ምንም ነገር የምታደርጉ ከዚህ ሰው ገዳዮች በላይ እናንተ ገዳይ አይደላችሁም? በገንዘባችሁ፣ በሞራላችሁ፣ በጭብጨባችሁ፣ በቴሌቶን ላይ በምን ስሜትንስ አለመቆጣጠር አሸናፊነትን ያመጣል? በዛ ልክ ገለፍተኛ፣ በዛ ልክ ልቅነት፣ በዛ ልክ ዘላፊነትና ተሳዳቢነት፣ በዛ ልክ ውርደትን በአንደበት መመስከር ከየት ነው የመጣችሁት እናንተ? ዓለም ላይ እንኳን እዚህ ኢትዮጵያ ውስጥ እንኳን አማራ ሕዝብ ውስጥ እሰቡ ዘንድ አለ ወይ? የምትናገሩትን ንግግር እስኪ አድምጡት። እስኪ እናንተ እድሜያችሁን እናንተ ነው የምታዩት፣ ያለፋችሁበት መከራ፣ የኖራችሁበት ማንኛውም ሁነትና ድርጊት አሁን የምታደርጉትንና የምትናገሩትን በተለይ እዚህ እሳትም እያቀጣጠላችሁ ሰላም ሌላ ቦታ ላይ ያላችሁ ሰዎች እውነት ይህንን ነገር ከየት ነው ያመጣችሁት? በዚህ ድርጊታችሁ ደግሞ ከማን ጋር ነው የምትቆሙት? ሁሌም ኢትዮጵያን መሳደብ የፖለቲካ ጥገኝነት ወይም green card ለማግኘት ጥገኛ ሆኖ ለመኖር ወይም የሆነ ነገር ሊሆን ይችል ነበር። ምን እስከሆነ ድረስ ኢትዮጵያ ወድቃ ተበትና እስከቀረች ድረስ ብቻ ለኢትዮጵያ መውደቅና መበተን የሰራ ሁሉ ጠላቶቻችን ያከብሩታል፣ ይወዱታል እስከተጠቀሙበት ድረስ፣ ኢትዮጵያን እስካዋረደ ድረስ፣ የኢትዮጵያን አንድነት እስከሸረሸረ ድረስ፣ እናት አባቱን እስከዘለፈ ድረስ፣ ሃይማኖቱን እስከካደ ድረስ፣ ባህሉን ወጉን እስካረከሰና እስከተጸየፈ ድረስ፣ የሰው ናፋቂ የራሱን ናቂ ሆኖ እስከሄደ ድረስ እነዛ ሁሉ ነገር ያደርጉለት ነበር። ኢትዮጵያ ስትቀጥልስ ወደቧን ስታገኝ መከላከያ ሰራዊቷና መሪዎቿ ተቋማትም እንደ ተቋም ሁሉም ተሰርተው ለሀገር እድገትና ብልጽግና፣ ለአብሮነትና አንድነት፣ ለፍቅርና ለውዴታ የተሰሩለት ሁሉም ዝቅ ብሎ መጥቶ እግር ስሞ ይደራደራል። በሰጠው መቀበል ከኢትዮጵያ ጋር ጥቅሙን ያስከብራል። ያ ሀገር ያ ከጀርባ በስውር ሆኖ እናንተ ኢትዮጵያዊ መስላችሁ ኢትዮጵያን ለማፍረስ ስትሰሩ የኖራችሁና እየሰራችሁ ያላችሁትን ሁሉ ከኋላ የሚጋልባችሁ ጠላት እሱ በፊት ይመጣል። እናንተ ግን የት ነው የምትገቡት?
የት ነው የምትወድቁት? ዛሬ ነው ሰዓቱ። ዛሬ ጠላት እንዲና እንዲጲር ጲር ጲር የምትለው ዛሬ ነው። የዛሬዋን እንኳን ወደ ኋላ መመለስ አይደለም መዘግየት የለበትም። Almost አንድ ዓመት lag አድርገናል፣ ተጎድተናል ብዬ አስባለሁ። ይሄ ኃይል ትንሽ ትልቁ ቲክቶከሩ፣ ዩቲዩበሩ አፉን ተደብቆ በአንዲት ክፍል ውስጥ ሆኖ እየተቀደደ መርዝ እየሰራ መርዝ እየለወሰ ነገ የማያጠፋው የሚመስለው ዛሬ መናገር ስለተቻለ ብቻ እየተናገረ ስላልተጠየቀ ብቻ ያመለጥኩ የሚመስለው ብዙ በተለይ ማህበራዊ ሚዲያ ላይ ገንዘብ ለማግኘት ተብሎ የሚደረግ የሆነ ጭብጨባና ዜና ምኞትና ሰውን እያስደነገጡ እንደዚህ እንደዚህ ያ ያራዘመው መከራ ነው። በተለይ አንድ ዓመት ይኸው መስከረም አለፈ፣ አንድ ዓመቱ ነው ኢትዮጵያ ውስጥ። ይሄን ዓመት የኢትዮጵያን ዓመት ያከሰራችሁን social media ነው። አስደንጋጭ ዜና፣ ጉድ ተሰማ፣ እንተና መጣ፣ ዛሬ በሆነ ቦታ ላይ እርምጃ ሰላም አያወራ፣ ጉድ መጣ። ሌላ ጉድህን ትበላለህ። የኢትዮጵያን መከራ አብዝተህ በዛ መካከል ላይ የሆነ ነገር እላለው የምትል ሰው ምንም ጉድን ታገኛለህ። አሁን ሰብአዊ መብት እንትና እንትና ምን ሊጨበጨብልህ ነበር ይሳልከው?
ባጭሩ ዘመነም በሉት ያው ቅዠት ነው ያለው። በቃ ባጭሩ ዘመነም በሉት ሌላውም በሉት እነ ዘመነ ቅዠትንም አይቼዋለሁ። ቅዠት በቃ የቁም ቅዠት ነው እያየሁ ያለሁት። ይህ ዓመት የድል ማጠናቀቂያ ነው። የሞተውን ስርዓት እየቀበር ነው። በቀብሩ ላይ አበባ ጉንጉን የማኖሪያ ዓመት ነው። ምንድን ነው ይሄ? የትኛው ጢሻ ለጢሻ እየሮጥክ አለቀለት እንትን 2017 የቀብር ፍጻሜ ነው ምናምን ማንን ነው የምትለው? የት ነው የሚያስኬደው? ታጣቂው እውነት ቀብር ነው ወይ የምንመለከተው? ነው ክልሉ የክልሉ መድቀቅ ነው ቀብር የሚሆነው? የአማራ ክልል የቀብር ስነስርዓት ይሆን ቀብር እየተባለ ክልሉ እየፈረሰ ስለሆነ ህዝቡ እየፈረሰ ስለሆነ
እንደዚህ ነው ማፍረሱ። ውጤቱን እንኳን ይህን ማገናዘብ ሰው ተስኖት ነው አይደለም። ጀግና ጀግና ብሎ ማለት ዛሬም ላይ የተረፈው እንኳ እንዳይተርፍ፣ መዳን ያለበት እንኳ እንዳይድን፣ ዛሬም እንኳ ችግሮች እንዳይቀረፉ፣ ሰው ከመከራ እንዳይወጣ፣ ዛሬም አብረን እንዳንቆም እስከ ዛሬ የደረሰው መከራ አልበቃ ብሎ ይሄን ለማስቀጠል ዛሬ አፉን የሚከፍታለን። ዛሬ ፋኖ ጀግናው
የእኛን የፍጥኝ አስሮ 10,000 20,000 ብር ሚል ፋኖ ነው። ፋኖ ሌባ ነው። ፋኖ ሌባ ነው። እኔ የማውቀው
ዘንድሮ እንዲያው አይተነው ሰምተነው አናውቅም። የዘንድሮ መከራ እንኳን ለሰው ለአውሬም አይስጥም። መስጠት እኳ ሰጥቶታል። ብዙ አውሬ ነው በዚህ በየወንዙ የምናገኘው ያለ ነው።
ሽጥ ለውጥ ጠመንጃ መቶ መቶ ሺህ ብር እየገዛ እየለወጠ ህዝቡ እሱ በሱ ተብላላ፣ ተጋደለ፣ ወንድሙን ገደለ።
ቆመ ውሎ የሚያድር እስከ 3 ቀን ያደረገ ነበር። ዛሬ ግን ይኸው ወደዚህ ለመምጣት ያቃተውን ብዙ ነበር። አሁን ግን ምስጋና አይደለም በእናንተ ላይ ሰንተናል። አሁንም ቢሆን ደግሞ ሰንቱልን ሰንቱልን እና አሁንም ቢሆን እናንተ ካላችሁልን ዝሮ ዝሮ መዳናችን አይቀርም፣ መትረፋችን አይቀርም።
መከላከያ ነው እንደዛ የሚሉት። ውጤቱ ይሄ ነው። ይሄ መሳይ ከሚያወራውና ይሄ ሰውዬ ከሚያወራው ስለሺ ከሚያወራውና ደረጀ ደርዳሬ ድብኝቱ ከሚያወራው ማን ነው መሰማት ያለበት? እዚህ ኢትዮጵያ ውስጥ እኮ ውብሸት ታዬ፣ ጆን ስለሺ or እንደዚህ እስኪ ሂዱና እንዲህ የሚባል ነገር ሰምተናል check አድርጉ ብትሉ በቻልነው አቅም check እናደርጋለን። ኮኪት ሚዲያ የሚባል ልጅ አለ አሁን እና በተለይ አማራ ክልል ላይ የተለየ ነገር ከሰማ ደውሎ በውስጥ ስልክ እንዲህ አይነት ነገር አጣራ ይለኛል። መሬት ላይ የሰው ይሄ ሰውዬ አይሰማም። ይሄን ሰውዬ አሁን ያያችሁት ሰው ነው። ይሄን ሰው አሰቃይቶ ሌባ ነው ከሚለው በላይ ነው። እንዳይናገሩ የተናገሩት ሁሉ ተገለዋል። አዎ በጣም ኮርዳዊት ጋር ብዙ ጊዜያችን ነው አብረን ነው የኖርነው እና ይህንን ወቅት እኔ ዛሬም የሚያያይዘው ሰው በዝቶብኝ ዛሬም በለው በለው የሚል ነገር ስላየው ነው እንደዚህ እንትን ልል የፈለግኩኝ። እንደው ብትረሱት ብትረሱት ብዬ አንድ የሆነች ቆርጬ እንደዛ የላኳት እንትን አለች፣ የሆነ የለጠፍኳት ቪዲዮ ነበረች። እናንተ ብትረሱት ብትረሱት እኔ ግን አልረሳውም ብዬ ከተለያየ ቦታ ላይ ያገኘኋት ነገር ነበረች እና አሁንም ይህንን አንረሳውም ነበር። ይሄ ነው እነዚህን ያንበረከከ የገደለ ለሰላም ብለው በመምጣታቸው። ጀግናው ሲሄድማ ይተዋወቃል። አንድ ቀን አንድ ሜዳ ላይ አብረው ቆመው አንድ ቦታ ላይ መከላከያ ሰራዊት ፊት ለፊት አንድ ቀን የተዋጉበት ቦታ የለም። ከባድ ውጊያ ተካሄደ። እዚህ ኢትዮጵያ ውስጥ ሁሉ አለ። መከራ ታበዛላችሁ፣ ሐቁን አትቀይሩትም። ሚዲያዎችን ማስጠናቀቃችሁ ለራሳችሁ ነው እንድትጠቀሙ እንጂ የምታሸንፉ ቢሆን just እንትን ልላችሁ ይችላል። ምገስጣቸው ምዘረዝራቸው ሁሉ ነገሮች ነበሩ። ሰው ዛሬም እነሱ ቤት ስለሚውልና እኔ እንደዛ ብዬ ከመናገሬ ይልቅ እዛ ጋር እነሱ አሁንም ያንን ነገር ከባድ ውጊያ ምናምን ምናምን ብለው ያንኑ ነገር እያወሩ ያንኑ የሚሰማ ሰው ስላለ ነው just ስማቸውን ሁሉ የተውኩት። መከራ ታበዛላችሁ። ዛሬ ገንዘብ ለማግኘት ብላችሁ የሰው ደም ብታፈሱ ነገ የእናንተ ደም ይፈሳል። ዛሬ ሰው ንብረቱን እንዲያጣ ብዙ መከራ ብታረጉ ሰዎች ላይ የደረሰው ነገር ነው ዛሬ እናንተን ማሳሰብ ያለበት። ሰዎች ሲያለቅሱ ነው እንባባሽ ሆናችሁ መቆም እንጂ ነገ እናንተ ስታለቅሱ አይደለም። በሰው ላይ በሰው ቁስል ላይ እንደዛ እየጫራችሁ ገና ለገና ዩቲዩብ ብር ለማግኘት፣ ገና ለገና ቲክቶክ ላይ የሆነ አድማጭ ተመልካች ለማግኘት የቀልዱም ልክ አለው። በማርያም በማርያም ይህን ካላረጋችሁ ኦርቶዶክስ አይደላችሁም፣ ይህን ካላረጋችሁ ኦሮሞ አይደላችሁም፣ ይህን ካላረጋችሁ ትግራይ አይደላችሁም። ገደል ግባ። ይህ አይነት ሃይማኖት፣ ይህ አይነት ብሔር፣ ይህ አይነት ሰውነት ይህን ብለህ በዚህ ሰብስባ ምንድን ልታገኝ ነው? እሺ ዓለም ላይ ሆነህ ዓለም ሁሉ ቢሰጥህ ሰውን አጥፍተህ ምን ያደርግልሃል? ምንም ነገር ይሰጣችሁ። ምንም ነገር ሲመጣ የራሱ ፈተና ይዞ ይመጣል። በራሱ ስልጣን ሲመጣ፣ ውበትም፣ ቁንጅናም፣ ስኬትም ማንኛውም ነገር ሲመጣ የራሱ የሆነ ምድራዊ ዱንያዊ ፈተና አለ። እሱን ለመወጣት እንኳን ከባድ ነው። እንኳንስ አንተ ጠርተኸው የመጣ ፈተና ባገኘህበት መንገድ ነው ፈተናው የሚመጣ። በራስ የትኛውም ዓለም ላይ ሱዳኖች አያሳዝኗችሁ? ሱዳን ላይ እኮ ስንት ሚሊዮን አለ መተማ አካባቢ ላይ ማንም ስለነሱ አያወራም። ሌላ ሶማሊያን ደግሞ ካለችባት በኢትዮጵያም ሆነ በአፍሪካ አንድነት ድርጅት እንደዚህ እየተጠበቀች ያለችው ሶማሊያን ለመበታተን ነው ግብፅ እዛ ጋር ሄደችው እንጂ ሱዳን ላይ የፈለገችው በየትኛውም ኮሚቴ ነፃ አውጪ ነፃ አውጪ ነፃ ያወጣው አለ። Calculate አታደርጉ። ሁልጊዜ መነዳት፣ ሁልጊዜ መጫወቻ። እነሱ አይቆስሉም፣ እነሱ አይመቱም። እና የራሳችን ክፉ ምኞት ያመጣው ጣጣና ያቆየው በሽታ ነው። ብዙውን እንትን ምለው የተባለ ያለው ይሄ ነው።
ሰላም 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 ተብሏል ተደጋጋሚ።